ሰላም፣ እንደምን አላችሁ ውድ የጉጉቶ ቻናል ቤተሰቦች፣ ዛሬም እንደተለመደው በቼሌ app እንዴት አድርገን token ኦችን buy እናደርጋለን፣ ካልሆነ glass እዛ ጋር እንደተቀመጠው glass ኦችን በመግዛት ነው ስራውን መስራት የምንችለው፣ ካልሆነም withdraw ኣችንን መፍቀድ የሚችለው ማለት ነው። ስለዚህ እንዴት አድርገን glass መግዛት እንችላለን የሚለውን በዚህ ቪዲዮ የሚያሳይ ይሆናል። ከዚህ በፊት በነበረው ቪዲዮ እንዴት አድርገን create ማድረግ እንችላለን፣ ቼሌ app ን እንዴት አድርገን create አድርገን መጠቀም እንችላለን የሚለውን ቪዲዮ ለቅቄያለሁ እና ያንን ቪዲዮ ያላገኛችሁት ካላችሁ description ኑ ላይ link ኡን አስቀምጠዋለሁ። የዚህም አዲስ ተመልካቾች ካላችሁ፣ አዲስ የሚጀምሩ ካላችሁ description ኑ ላይ ቴሌግራም ቻናል ያለ፣ ቴሌግራም ቻናሉ ላይ link ኡን አስቀምጣለሁ። በዛ ገብታችሁ መጀመር ትችላላችሁ። ከዚህም በኋላ ይሄ ቻናል ያው ቴክኖሎጂ እና ኦንላይን ስራዎችን post የሚያደርግበት ቻናል ነው። ቻናሉን ስትጀምሩ subscribe በማድረግ፣ like፣ comment፣ share እያደረጋችሁ እንድትጀምሩ በአክብሮት እጠይቃለሁ። የሚያስፈልጋችሁ ተጨማሪ መስራት ያለብኝ ነገር ካላችሁ comment ላይ አስቀምጡልኝ። እኔን ለመስራት ዝግጁ ነኝና ቀጣይም ደግሞ እንዴት አድርገን withdraw እናደርጋለን የሚለውን ስለምንሰራ እሱንም ቀጣይ ላይ እሰራለሁ። ግን ለማንኛውም ይህንን እየጀመራችሁ ምን ያስፈልጋችኋል የሚለው አንዳንድ ነገርን እዚህ ጋር ልጥቀስና የሚያስፈልገው ነገር ምንድን ነው? Wallet ያስፈልጋችኋል። የቢትጌትም ሆነ የባይናንስ wallet create ማድረግ አለባችሁ። በዛው ከ wallet ነው ወደ ቼሌ app ዶላሩን ማሳለፍ የምትችሉት ማለት ነው። ስለዚህ ከተለያየ crypto exchange ኦች ከሆኑ ከ10 በታች መላላክ ስለማይቻል እንደ ምንም አድርጋችሁችን ለመጠቀም ቻናሎች ማለት wallet ኦች ስለሚያስፈልጉ wallet ኡን በመጠቀም ነው መስራት የምትችሉት። Wallet እንደምንም አድርጋችሁ create ማድረግ ነው። ደግሞ wallet ኦችን create ለማድረግ እንዴት አድርገን create እናደርጋለን የምትሉ ካላችሁ እንዴት create እንደሚደረግ ቪዲዮ ሰራለሁ። አስፈላጊ ከሆነ comment ላይ አሳውቁልን። ካልሆነ የተለያዩ tutorial ኦች አሉ። Tutorial ኦችን እያያችሁ account ኦችን create እንድታደርጉ ነው። ከዚህ የበለጠ አስፈላጊ ነገር ካለ comment ላይ አስቀምጡልኝ። እኔ ለመስራት ዝግጁ ነኝ። ግን እንደኔ really really ያላወጣሁትን እኔ ለእናንተ አልመክራችሁም። እኔም በኋላ በቪዲዮ ላይ የምታዩት ነው ራሴ የሚያወጣበትን ዶላሮችን ማለት ነው። እስካሁን እስከ 50 ዶላር ሰርቼዋለሁ። Deposit ያደረኩት 20 ዶላር ነው። 20 ዶላርን deposit አድርጌ እስካሁን ባለኝ ወደ 20 ቀን ምናምን ይሆናል መሰለኝ ከጀመርኩት፣ በዚህ ገደማ ውስጥ እስከ 50 USD ማውጣት ችዬዋለሁ። ምክንያቱም መጀመሪያ ስትጀምሩ እስከ 12 እስከ 13 USD ይሰጣል፣ ምንም ኢንቨስትመንት ሳይኖረው ማለት ነው። ከዛም በኋላ invest ካደረጋችሁት በኋላ የራሳችሁን USD ታወጣላችሁ ማለት ነው። ከዛ በኋላ ታወጣላችሁ፣ ምንም የሚጎዳው ነገር የለም። እነኚህ ነገሮችን በጥንቃቄ ብትሰሩ ያዋጣል ማለት ነው። እና ስራውም እንደነገርኩት መጀመሪያ create ቪዲዮ ላይ አስቀምጬዋለሁ። እንደ ቲክቶክ scroll ማድረግ ብቻ ነው የሚጠበቅብን። ካልሆነ share ማድረግ፣ like ማድረግ፣ follow ማድረግ ያስፈልጋል። ቀጣይ ደግሞ በሚያስፈልገው ምን ምን rule ኦች አሉ፣ ቼሌ app ምን ምን rule ይዟል፣ እነኚህ rule ኦች ላይም የተለያዩ ቪዲዮዎችን እንደምሰራ ቃል ገባለሁ። ግን እስከዛ ግን እናንተ ስትጀምሩ earn ላይ ገብታችሁ login ኑን ካልሆነ እስከ 2 ወር ቅጣት ያሰጣል ማለት ነው። እነሱን ምን ማድረግ አለባችሁ? ስትጀምሩ time ኦቹ የሚቀያየሩት 9 ሰዓት ነው። ማታ 9 ሰዓት ነው። ማታ 9 ሰዓት ላይ አዲስ task ነው የምገባው። አዲስ task ስለምገባ login ኑን እንዳትረሱ። ከዚህ የበለጠ ነገር ካለ በሌላ ቪዲዮ የሚያሳውቀው ይሆናል። ለዛሬው እዚህ ጋር ይበቃናል። ብቻ አሁን ቀጥሎ እንዴት አድርገን glass buy እናደርጋለን ወይስ glass እንዴት አድርገን እንገዛለን ለሚለው ቪዲዮ ላይ ወደ ቪዲዮ አሁን እንለፍ።
እንዴት አድርገን glass እንገዛለን? Glass የምንገዛበት ሁኔታዎች አሉ። እነኚህ glass ኦች እንዳያችሁት እነኚህ glass ኦች ናቸው። ከእነኚህ glass ኦችን መግዛት አለብን። ከገዛን ነው withdraw ኣችን የሚፈቅደው፣ ካልገዛን ግን withdraw አይፈቅድንም ማለት ነው። ስለዚህ special አለ፣ risk glass አለ፣ coin ኦች አሉ እነኚህ። ስለዚህ ይሄ ቢሆንም መግዛት ያለባችሁ ምኑን ነው?
Normal glass የምለው ላይ ገብታችሁ ወይ ስድስትን ወይ 12ን 20ን ምናምን እያለ ሶስትን እንዳትገዙ። ሶስቱ ብዙም ጥቅም ስለሌለ ሶስቱን እንዳትገዙ ነው recommend የሚያደርገው። Next እነኚህን ናቸው የምንገዛቸው glass ኦች። እንደዚህ ያ background ኣቸው እንደዚህ ናቸው። የቴሌአፕ የ background ይሄ ነው። እንዴት አድርገን መግዛት እንችላለን ለምትሉት ለእናንተ የምንገዛበት system ኦች አሉ። እንዴት አድርገን እንገዛለን? Market ላይ እንገባለን። Market ላይ ገብተን ከዚህም በኋላ ምን ማድረግ ነው? Wallet የምለው ነገር ነው። By the way እዚህ ጋር ማወቅ ያለብን ነገር wallet ኦች መኖር አለባቸው። የ crypto wallet ኦች መኖር አለባቸው። ለምሳሌ የ Bitget ካልሆነ የ OKX፣ የ Binance፣ የ Web3 wallet ኦች መኖር አለባቸው። ቀጥታ ወደ exchange wallet ኦች ላይ ማስገባት አንችልም። ምክንያቱም wallet ላይ ገብተን convert አድርገን ነው ወደ USD አድርገን መጠቀም ስለምንችለው። ስለዚህ ምን ማድረግ አለብን? ማድረግ ያለብን ነገር ምንድነው? ትክክለኛ wallet ላይ ነው። Wallet create ማድረግ አለብን። እነኚህ wallet ኦችን create አድርጉ። Create ካደረጋችሁ በኋላ እዚያ wallet ነው ማድረግ አለበት። ግን አሁን ለመግዛት ምን አያስፈልግም? Wallet ከማንም መውሰድ ትችላላችሁ። ለምሳሌ ከእኔ ብትጠይቁ እኔ ልሰጣችሁ እችላለሁ። USD ው ለእናንተ ልሰጥ እችላለሁ። ሌሎችም እንደዛው ሌሎችም የመስጠት ይችላሉ። ግን withdraw ስታደርጉ Binance ወይስ wallet ን ይፈልጋል ማለት ነው። ስለዚህ አስፈላጊ እንዴት ነው ማድረግ አለብን የምትሉት፣ ለምሳሌ መጀመሪያ ወደ market እንገባለን ወይስ ወደ earn ወይስ ወደ market፣ ከሁለቱ አንዱ ገብተን earn ላይም ብንገባም ተመሳሳይ ነው። Earn ላይም ከገባን wallet ያመጣል። እዚህ wallet ላይ እነካለን። Wallet ላይ እነካለን። Wallet ላይ ከነካን በኋላ እነኚህን ያመጣል። ሊ አለ፣ ቺል አለ፣ USDT እና AC የሚሉት አሉ። እነኚህን ትተን ይሄ internal wallet ነው። ከ internal wallet ወደ external wallet እንሄዳለን ማለት ነው። External wallet ከሄደን በኋላ ምን እናደርጋለን? ወይ BNB ን መውሰድ አለብን። ከዚህ BNB ን USD link ነው የምንወስደው ማለት ነው። የ BNB link እንወስዳለን። ከዛም በኋላ BNB link ኳን copy እናደርጋለን ማለት ነው። ኮፒ እናደርጋለን። ኮፒ ካደረገን በኋላ ወዴት እንሄዳለን? ወደ Binance ም ሆነ ወደ Bitget ም ሆነ OKX ም ሆነ፣ ግን እኔ አሁን ያለኝ wallet ምንድነው? Binance wallet ነው ያለኝ። Binance wallet ላይ እገባለሁ። Binance wallet ላይ ገብቼ ቅድም እየጠየቀ ስንት NB ነው ማለት ስንት USD ነው? ስድስት ከሆነ ስድስት፣ 12 ከሆነ 12፣ ከዛ መርጠን ነው ማለት ነው የምንወስደው፣ መርጠን ነው የምንወስደው። ኔትወርክ ያስቸገረን ስለሆነ ነው። ኔትወርክ ያስቸገረን ስለሆነ እስቲ አዎ ኔትወርክ ለቋል። ስለዚህ ምን እናደርጋለን? እነኚህ wallet ኦችን ከነኚህ ነው መውሰድ የምንችለው። እንዴት አድርገን ወደ ሊ account ላይ transfer እናደርጋለን ለምትሉት፣
እንዲህ ከገባን በኋላ asset የምትለው ላይ ትገባላችሁ። Binance ላይ ኔትወርክ ያስቸገረን ስለሆነ ነው በመሀሉ የሚቋረጠው ኔትወርክ፣ ያው ማታ 6 ሰዓት በኋላ ከሆነ እንጂ የኛ ኔትወርክ ያው ተለክፏል ማለት ይቻላል። ሰሞኑን እየተሰራ አይደለም፣ የተስተካከለ አይደለም። ሁልጊዜ እንደተቸገርን ነው ያለነው። እግዚአብሔር ይርዳን። Next ምን እናደርጋለን? USD ነው። USD ካለን USD send ማድረግ ነው። አሁን ለምሳሌ አሁን ያለኝ USD ትንሽዬ ነው፣ ብቻ ለሙከራ ያክል ልበል እንጂ እናንተ ስትፈልጉ ቀይሬ ምናምን convert አድርጌ መላክ እችላለሁ። ካልሆነም እንደዚህ ለመሞከር ነው። ለምን እናደርጋለን? ከነኚህ send አለ፣ swap አለ፣ bridge እና receive የሚሉ አሉ። Send ነው ማድረግ የምንችለው። Send የምትለውን መንካት ነው። Send የምትለውን ከነካችሁት በኋላ ያው link ኦችን ስለሚያመጣ አስቸጋሪ ስለሆነ፣ ስለዚህ አሁን ይሄን አመጥቷል። ከዚህም በኋላ ምን እናደርጋለን? Send የምትለዋን እነካለን። Send የምትለዋን ከነካን በኋላ address እናስገባለን። Paste እናደርጋለን። ኮፒ ያደረግነው ስለሆነ ማለት ነው። ምን ይላል? Invalid address ነው የሚለው። ያኝ address ኡን በትክክል ማስገባት ነው። Again ሄደን address ኡን እናመጣለን። Address ኡን እናመጣለን።
USD ስለሌለ ነው invalid የሚለው ማለት ነው። USD ስለሌለ ነው። Convert አድርጌ ማሳየት እችላለሁ። አሁን መግዛት ስላልፈለግኩ ነው እኔ system ኦችን ብቻ ለእናንተ ለመናገር እንጂ አለኝ ያለንን ቀይሬ መግዛት ይችል ነበረ፣ ግን አልቀይርም። ምክንያቱም የገዛው ስላለ እዛ ላይ ድጋሜ አላስገባም ማለት ነው። ሁለት ሶስት account መክፈት ban ስለሚያስደርግ ሁለት account ላይ deposit ማድረግ ምናምን ኪሳራ ስለሆነ እንደዚህ በማድረግ ልምድ ያላችሁ ሰዎች በጣም ቀላል ነው። ከዛ address አመጥቶ የትኛውም wallet ላይ ማስገባት ነው። ካስገባችሁት በኋላ መላክ ነው ማለት ነው። ካልሆነ ለምትፈልጉት ሰዎች ኮፒ አድርጋችሁ address ኣችሁን መላክ ነው። Address ኡን ከላካችሁ በኋላ በዛው link USD ውን ማስገባት ይችላል ማለት ነው። እኔም ቢሆን ሌሎችም ቢሆኑ ያስገባሉ። ስለሚያስገቡ ይሄ ነው። እንደዛ አድርገን ማስገባት እንችላለን። ከዛ ከገባ በኋላ ብሩ ገብቷል ብለን እንበልና ብሩ ገብቷል ካለን በኋላ እንዲህ ወደ ቼሌ app ላይ እንመጣለን። ቼሌ app ላይ ከመጣን በኋላ ምን ያስፈልገናል? Wallet ኡ ላይ ነው የመጣው ማለት ነው። Wallet ኡ ላይ የመጣውን ስለሆነ ምን እናደርጋለን? ከ wallet ወደ internal መሆን አለበት ማለት ነው። ስለዚህ ከ wallet ወደ internal መሆን አለበት። ምን ያስፈልጋል? Transfer የምትለዋን ትነካላችሁ። ያላችሁ እዛ አሁን ለምሳሌ አሁን ይሄ ቼሌ ነው። USD ቢሆን ይሄው ከዚህም በኋላ ምን እናደርጋለን? Maximum ማድረግ ነው። ካለ maximum ብታደርጉ ያመጣችኋል። እዛ ያለፈውን ያመጣል ማለት ነው።
ሙቀት ሆነ አላለቀም።
ያለ ስለዚህ ምን እናደርጋለን? Confirm እናደርጋለን። ወዴት ይመጣል? ወደ internal ይመጣል ማለት ነው። እንደዚህ ስታዩ ወደዚህ መጥቶ ይቀመጣል። ከተቀመጠ በኋላ ወደ market ገብታችሁ glass ኡ መርጦ buy ማድረግ ነው። Buy ስትሉ እንደዚህ ያመጣል። ስለዚህ buy አድርጉ ይላል። እነኚህ የሚያስፈልጉ ናቸው። እስከ 20 USD income monthly ይላል። 20 USD ድረስ monthly ትወስዳለህ። በ25 minute ምናምን የሚሉ rule ኦች ናቸው። እነኚህም ለራሳቸው አንብቡ፣ ለጠቅላላ እውቀት እንዲሆን ማለት ነው። ስለዚህ buy እናደርጋለን፣ buy እናደርጋለን። ከዛም በኋላ በምንድን ነው buy የምታደርጉት ይላል። በ Binance One፣ በ Binance Pay One፣ Pay Two፣ Binance ከሆነ Binance direct ይወስዳል። ካልሆነ በ USD ስለሆነ አሁን ወደ internal transfer ስላደረገን ወደ USD ላይ አስገብተን buy ማድረግ እንችላለን ማለት ነው። ስለዚህ አሁን እንደዚህ ብዬ buy ስል ምን ይላል? የለም እያለኝ ነው። የለም እያለኝ ነው። ስንት ያስፈልገኛል? አሁን እዚህ ጋር እኔ ጋር ያለው USD አይ በቂ አይደለም፣ 4.2 ያስፈልጋል ይላልኛ። ስለዚህ እንደዛ አድርገን መግዛት እንችላለን ማለት ነው በቀላሉ። ይሄን ነው የሚያስፈልገው። አንዳንዴ የሚከብዳችሁ ነገር ካለ በ text ም አሳውቁ፣ ቴሌግራም ላይም ጻፉልኝ። ቴሌግራም group ንም link description ኑ ላይ አስቀምጣለሁ። በዛውም ያልገባችሁትን ነገር ልታናግሩ ትችላላችሁ። ይሄን ይመስላል app ኡ። እንዴት አድርገን buy እናደርጋለን? Withdraw ን practically withdraw እያደረግኩ አሳያለሁ። አሁን ከሚቀጥለው ቪዲዮ የምሰራው withdraw ነው። እንዴት አድርገን withdraw እንሰራለን። ግን glass ኡን ከገዛን በኋላ ከ0.4 ሊ ጀምሮ withdraw ማድረግ እንችላለን ማለት 0.4 ሊ ጀምሮ withdraw ማድረግ እንችላለን። ስለዚህ ይሄ ነው፣ ቀላል ነው። በቀላሉ እነኝን መጠቀም እንችላለን ማለት ነው። ጥያቄ ካላችሁ፣ ሀሳብ ካላችሁ comment ላይ አሳውቁልኝ። የበለጠ ደግሞ ቻናሉን subscribe በማድረግ፣ like በማድረግ እንድታበረታቱን እለምናለሁ። ምክንያቱም እንደዚህ አይነት ቪዲዮዎችን የተለያየ ቴክኖሎጂ እና ኦንላይን ስራዎችን እንደዚህ post እንዲያደርግ ያግዘናል። ሌሎችም በሀሳብ የምታበረታቱን እናመሰግናለን። ከልብ ነው የማመሰግናችሁ። በሚቀጥለው በ withdraw ቪዲዮ እስከምንገናኝ ቸር ሰንብቱ።